ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን ዋላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። የሰዓቱን ወቅታዊና ትኩስ መረጃዎች ወደ እናንተ ይዤ ቀርቤያለሁ። እስከ ዝግጅት ፍጻሜ አብራችሁን ቆዩ። ከማስደመጣችሁ መረጃዎች መካከል የወልዲያ ከተማ አስተዳደር የሰዓት እላፊ ገደብ አውጥቷል። ይሄ የሰዓት እላፊ ገደብ ምን ምንን ያካትታል የሚለውን ወደ እናንተ የማጋራችሁ ይሆናል። ከዚሁም ጋር ተያይዞ በደባርቅ ከተማ አስተዳደር የጸጥታ ምክር ቤት በወቅታዊ የጸጥታ ስጋት አስመልክቶ የሚከተሉትን ውሳኔዎች አስተላልፏል። እነዚህንም ውሳኔዎች ወደ እናንተ የማጋራችሁ ይሆናል። ከዚሁ ጋር ተያይዞ የወልዲያ ዩኒቨርሲቲ ተማሪዎችን በተመለከተም የወልዲያ ዩኒቨርሲቲ ያስተላለፈው መልእክት አለ። እሱንም ወደ እናንተ የማጋራችሁ ይሆናል። እነዚህንና መሰል መረጃዎችን አብራችሁን ከቆያችሁ የምታደምጡ ይሆናል። በመጀመሪያም ወደ ወልዲያ ከተማ የተሰጠውን ወቅታዊ ሁኔታ እናመራለን። የወልዲያ ከተማ አስተዳደር የከተማዋን አካባቢ ወቅታዊ የጸጥታ ሁኔታ መነሻ በማድረግ ከነሐሴ 22 2014 ዓ.ም ጀምሮ የሰዓት እላፊ ገደብ አስቀምጧል። አንደኛ፣ ከተመደበው የጸጥታ ኃይል በስተቀር ከምሽቱ 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስ የተከለከለ ነው። ሁለተኛ፣ ለጸጥታ ስራ ስምሪት ከተሰጠ ተሽከርካሪ ውጪ ማንኛውም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ የማይቻል መሆኑን ከተማ አስተዳደሩ አስታውቋል። ወልዲያ ከተማ ኮሚኒኬሽን ነሐሴ 22 2014 ዓ.ም። አድማጮቼ እንግዲህ የወልዲያ ከተማ ያስቀመጠው የሰዓት እላፊ ገደቦች እና መንቀሳቀስና መንቀሳቀስ የማይችሉ ያላቸው እነዚህ ናቸው። ከዚሁ ጋር በተያያዘም ዜና የደባርቅ ከተማ አስተዳደር የጸጥታ ምክር ቤት በወቅታዊ የጸጥታ ስጋት አስመልክቶ የሚከተሉትን ውሳኔዎች አስተላልፏል። አንደኛ፣ በከተማችን የሚገኘው የተፈናቃይ መጠለያ ነዋሪ ከ12 ሰዓት በኋላ ወደ ውስጥም ሆነ ወደ ከተማ መግባት ከልክሏል። ሁለተኛ፣ የከተማችን ባጃጅ ተሽከርካሪዎች ከምሽቱ 1 ሰዓት በኋላ መንቀሳቀስ አይችልም። ይህ ሲደረግ የተገኘ ባለባጃጅ ሕጋዊ እርምጃ ይወሰድበታል። ሶስተኛ፣ መላው የከተማችን ማህበረሰብ በአደረጃጀቶች አካባቢውን ሌትና ቀን ከሰርጎ ገብ በንቃት እንዲጠብቅ ወስኗል። አራተኛ፣ ጸጉረ ልውጥ ሲያጋጥም በፍጥነት ለሕግ አካል ጥቆማ በመስጠት በሕግ ቁጥጥር ስር እንዲውል ማድረግ። አምስተኛ፣ የከተማችን ባለሀብቶችና ባላልጋ ቤቶች ማንነቱ ያልታወቀ አንጋች አምስተኛ፣ የከተማችን ባለሆቴሎችና ባለአልጋ ቤቶች ማንነቱ ያልታወቀ አንጋች በድርጅታችሁ ሲገጥማችሁ ለሕግ አካላት ጥቆማ እንድትሰጡ። ስድስተኛ፣ በከተማችሁ ያላችሁ የቤት አከራዮች ያከራያችሁትን ግለሰብ ማንነቱን ለይታችሁ እንድታከራዩ፣ የተከራየውንም በመረጃ ፎርም ሞልታችሁ ለጸጥታ ጽሕፈት ቤት እንድታሳውቁ ይላል። እነዚህ የውሳኔ ሀሳቦች በሚጥስ በማንኛውም አካል ሕጋዊ እርምጃ እንደሚወሰድ በጥብቅ መልእክቱን ያስተላልፋል። የደባርቅ ከተማ አስተዳደር የመንግስት ኮሚኒኬሽን ጽሕፈት ቤት። ከዚሁ ጋር ተያይዞ እንግዲህ አድማጮቼ ከቆቦ ወደ ሮቢት ዙሪያ ዞብል ያለውና አካባቢ ከፍተኛ ውጊያ እየተካሄደ መሆኑ ተጠቁሟል። በተለይ ህወሓት በቃል አቀባዩ ጌታቸው ረዳ በኩል በትዊተር ላይ በተሰራጨ መልእክት ከኤርትራ በኩል አዲስ ግንባር ተፈጥሮብኛል የሚል ክስ እያቀረበ ነው። ኤርትራ በጎረቤት ሀገር ላይ ጥሰት ፈጽማለች፣ እንዲሁም ሰራዊቷን እያስጠጋችና አዲስ ግንባር ፈጥራብኛለች ሲል ነው እንግዲህ ጌታቸው ረዳ በትዊተር ገጻቸው ያሰፈሩት። ከዚሁ ጋር ተያይዞ የወልዲያ ዩኒቨርሲቲ በጦርነቱ ስጋት የተማሪዎች ቤተሰቦች ጥያቄ ስለበረከተ የክረምትም ሆነ የቀን ተማሪዎች ወደ ቤተሰቦቻቸው እንዲሄዱ ማድረጉን ይፋ አድርጓል። እንግዲህ ከዚሁ ጋር ተያይዞ ነው አድማጮቼ የወልዲያ ዩኒቨርሲቲ ይህን መግለጫ ያወጣው። ምክንያቱም ከጦርነት ስጋት ጋራ ምናልባችም ጦርነት ተገለባባጭ ነው፣ አይታወቅም ምን እንደሚፈጠር፣ በከባድ መሳሪያም በተለያዩ ምክንያቶች በተማሪዎች ላይ ጉዳት እንዳይደርስ በማሰብ ነው የወልዲያ ዩኒቨርሲቲ ተማሪዎቹን ወደ የቤታቸው እንዲሄዱ ያሰናብተው ማለት ነው።
እንግዲህ አድማጮቼ ብታዳምጧቸው መልካም ናቸው ያልኳቸው የተመራረጡ መረጃዎች እነዚህ ነበሩ። ከዚህ ጋር ተያይዞ ግን ወገኖቻችንን በጦርነቱ ምክንያት ከቆቦ ከተማ ወደ ሐይቅ ከተማ እየገቡ መሆኑም እየተነገረ ነው። ሐይቅ ወይንም ጃሪ፣ ሀራ ገበያና ሌሎች አካባቢዎች በካምፕ የሚገኙ የትግራይ ተፈናቃዮች እንዳሉ ይታወቃል። ለህወሓት ተልዕኮ የተመለመሉ ሊኖሩ ይችላሉ የሚል ስጋት እንዳላቸው እነዚህ ነዋሪዎች እየገለጹ ነው። መንግስት ይህንን ነገር ደግሞ አትኩሮት ሰጥቶ ሊከታተሉ የሚገባ ጉዳይ ነው። ምክንያቱም ቆቦ ከተማ ላይ የተፈጠረው ይሄ ስለሆነ ተፈናቃዮች ሆነው የገቡ ግን ለህወሓት መረጃ የሚያቀብሉና እንዲሁም ከተማ ውስጥ ጦርነት እንዲቀሰቀስ ያደረጉት እነሱ በመሆናቸው አሁንም በተለያየ አካባቢ የሚገኙ ከትግራይ ክልል ተፈናቅለው የመጡ ወገኖቻችን ወይንም የትግራይ ተወላጆች አስፈላጊው ክትትል እንዲደረግ ስንል ጥሪያችንን እናስተላልፋለን። በተረፈ ብታዳምጧቸው መልካም ናቸው ያልኳቸው የሰዓቱ አጫጭርና ወቅታዊ መረጃ እነዚህ ነበሩ። በሌላ መረጃ ተመልሰን እስከምንገናኝ በያላችሁበት ሰላማችሁ ይብዛ።